ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ እንዴት አድርገን ቱና እንዴት ሩዝ ለብቻው ቱና ለብቻ እንዴት አድርገን እንደምንሰራ ነው ማሳያችሁ። አብራችሁኝ ቆዩ፣ ተከታተሉ። መጀመሪያ ሽንኩርት ተከተፍን በኋላ እናቁላላለን ውሃውን እስከሚመጥ። ከዛ ደግሞ ሩዛችንን ለብቻ አጥበን እንቀቅላለን። ከፈለጋችሁ ትንሽ ሀይል ማድረግ ትችላላችሁ፣ ካልፈለጋችሁ ደግሞ ደስ እንዳላችሁ ማለት ነው። ሩዛችን እንደዚህ በስሎ ሲያበቃ ሲበስል ነካክተን እንትን እንላለን፣ እንትን እናስቀምጣለን። እዚህ ጋር ደግሞ አሳምረን ሽንኩርቱ ውሃውን ምጥጥ እስከሚልልን ድረስ እንዳይቃጠልብን እሳቱን ቀነስ አድርገን እናማስላለን፣ እንነካካለን ማለት ነው። ከዛ ደግሞ ያው ውሃውም ሲመጣው እንትን ዘይት ከፈለጋችሁ ዘይት የፈለጋችሁትን ዘይት ታደርጋላችሁ። እኔ ዘይት ዘይቱን ነው የማድረግ የምፈልገው። እናንተም ደስ ያላችሁን ታረጋላችሁ። እና እኔ ዘይት አረጋለሁ። ዘይት እያላረፍኩኝ ያው እየላካችሁ ዘይት ማድረግ ትችላላችሁ ማለት ነው። ከዛ ማማሰል ነው እና ምግብ ያው ይህን ይመስላል። ከዛ ደግሞ እዚህ ጋር ነጭ ሽንኩርት የተዘጋጀ አለ። የተዘጋጀውን ነጭ ሽንኩርት ታረጉና ከሽንኩርቱ ጋር ነጭ ሽንኩርት ነው ከሽንኩርቱ ጋር ታደርጋላችሁ። ከዛ በኋላ ላይ በአንድ ታማስሉታላችሁ ማለት ነው። ትንሽዬ ጨው ታደርጋላችሁ። ከዛም ማማሰል ነው ማለት ነው። ትንሽ እስከሚቁላላ ድረስ መጠበቅ። ቱን ደግሞ ቱና እንዳላችሁ አንድ ሁለት እንደምትፈልጉት አይነት ቱና ማድረግ ትችላላችሁ ማለት ነው። ቱናውን ካደረጋችሁ በኋላ ይህን ይመስላል ጓደኞቼ። ሩዙ ደግሞ ያው በፊት ስላላሳየኋችሁ ለዛ ነው ይሄንን እዚህ ጋ ያደረኩላችሁ። እንደዚህ ዘይት አድርጋችሁ እንትን ማለት ትችላላችሁ። እሺ ጓደኞቼ፣ ሰላጣዬን እንደዚህ ከትፌ መጥቻለሁ፣ አዘገጃጅቼ መጥቻለሁ። ይቅርታ ቲማቲም አላሳየኋችሁም። አንድ ቲማቲም ማድረግ ትችላላችሁ፣ ደስ እንዳላችሁ ቲማቲምን ማድረግ ትችላላችሁ፣ አለማድረግም ትችላላችሁ ማለት ነው። እና ጀዘሩን ምንድን ነበር የሚባለው ካሮቱን ደግሞ በዚህ ነው የፈቀፈኩት ማለት ነው። በእንደዚህ ያለ መፈቅፈቅ ትችላላችሁ። እና ካሜራ በአንድ እጅ ይዤ ስለሆነ ስላልተመቸኝ ስከትፍ ምናምን አላሳየኋችሁ። ይህን ታደርጋላችሁ። እንደዚህ ካደረጋችሁ በኋላ ሌሞን እዚህ ጋር ሌሞን አለኝ፣ እዚህ ጋር ሌሞን አለኝ። ይህንን እጨምቃለሁ ማለት ነው። ጨው ደግሞ እንደ ፍላጎታችሁ ነው። ጨው ማድረግም ትችላላችሁ፣ አለማድረግም ትችላላችሁ። የሚወድም አለ የማይወድም አለ ጨው እና ችግር የለውም። ይሄ ሌሞኔ እንደዛ አደርጋለሁ። ሌሞን ጥሩ ነው ለሰውነት በጣም ጥሩ ነው። ሁሉንም ሌሞን እንደዚህ ታደርጋላችሁ። የሰላጣ እንግዲህ አሰራር ይህን ይመስላል። ብዙ እህቶቻችን በሌላ መንገድ የሚሰሩም አሉ። ያው ይህን ይመስላል እላችኋለሁ ውዶቼ። እንግዲህ ሌሞን ታደረኩኝ ወደ ምንድን እናደርጋለሁ? እናከካዋለሁ፣ እንደዛ አደበላልቀዋለሁ። ከተደበላለቀ በጣም የሚጣፍጥ ሰላጣ ነው የሚሆነው። ይሄ ለረጅም ለሚሰሩ ትንሽዬ እዚህ ጋር ደግሞ ጨው ነስነስ ነስነስ እናደርጋለን። ካይበዛ ማለት ነው። ካይበዛ ነስነስ እንደዚህ እናደርግና ያው ይህን ይመስላል እላችኋለሁ ውዶቼ። በነገራችን ላይ ሰላጣ እንደዚህ በተለይ ለኛ አረብ ሀገር ለምንሰራ እህቶቼ በጣም ጥሩ ነው። አንደኛ ለሰውነታችን ጥሩ ነው ሰላጣ። ይሄ خس የሚባለው በኢትዮጵያ ምንድነው ጎመን ይሁን እንጃ፣ መቼም خس ይባላል በአረበኛ። እሱን አጥበን አሳምረን ጨው አድርገን አጥበን በደንብ መታጠብ አለበት። ከውጭ የሚመጣ ነገር ኺያሩንም ጨውን ማነው ኺያሩንና ኸሱን በደንብ በቅዶንስም አድርጋለሁ። በደንብ መታጠብ አለበት። በደንብ ታጠባችሁት በኋላ ከትፍ እያረጋችሁ ብትበሉ ማለት ነው። ለእኛ ለስደት ላይ ላለን ነው ለማንኛቸውም ሰው ይሆናል። ምክንያቱም ሰውነታችንን በቃ የውስጥ ያለውን እንትን ጥሩ ነው ማለት ነው። እና ጠጉር ያስረዝማል፣ ጸጉር ያስረዝማል እና ደግሞ ሰውነት ደህና ይሆናል። ያኔ ቶሎ አያሸበሽብም። ያኔ ብዙ ጥቅሞች አሉት እንትን ማለት ነው ሰላጣ ማለት ነው። ለሰውነታችን በጣም ብዙ ጥቅም አለው ተቆርጦ የማያልቅ ማለት ነው። ጀዘሩ ደግሞ ይሄ ካሮት የሚባለው ደግሞ ካሮት አይናችን ለአይናችን ጥሩ ነው፣ ለፀጉራችንም ጥሩ ነው እና አሪፍ እንትን ሰላጣ መብላት ጥሩ ነው ብዬ የማስበው። እኔ ብዙ ጊዜ ሰላጣ በላለሁኝ እንደዚህ ምግብ ከብሳ ምናምን ሰዎችም ራሱ ከብሳ ተሰርቶ ሰላጣ እና ጅርጅር በጣም ነው የሚወደው ሰውዬ፣ በጣም ደስ ይለዋል። ጅርጅርና ሰላጣ በጣም ነው ደስ የሚለው። ጀርጅርም አጥቤ አስቀምጫለሁኝ እና ይህን ይመስላል። እየሰራችሁ ብሉ። እኛ እንደሆን አንዱን ስንሰራ አንዱን ስራ ይተካንና ራሳችሁን ጠብቁ፣ ተንከባከቡ። እናንተ ሰላም ስትሆኑ ነው ሁሉ ነገር የሚገኘው ማለት ነው። እኛ ለራሳችንን ታንጠብቅ ዝም ብለን እዚህ ስራ ላይ ፍግም ፍግም ብንል ጥሩ አይደለም። ይሄ የእህትነት ምክሬን ነው። ሁሉም የየራሱን ኑሮ ነው የሚኖረው። ቤተሰቡም ሆነ ወንድምም አዝማድ ምናምንም ሆነ ሁሉም አትጨነቁ፣ አትሰቡ። ራሳችሁን መንከባከብ ነው። ትዳርም ያላችሁ ትዳርም የሌላችሁ ራሳችሁን አለመጣል ነው። ምክንያቱም አረቦቹ ቶሎ አያረጁም፣ ባላቸው በቃ ራሳቸውን ይንከባከባሉ፣ ራሳቸውን እንትን ይላሉ። እና እኛም መብላት መጠጣት ለሰውነታችን የሚጠቅመንን ነገር ወደ ኋላ ለመግዛት ለማድረግ ወደ ኋላ ማለት የለብንም። ለራሳችን ያልሆን ለማን እንሆናለን? ለማን ብለን ነው የምንደክመው? እኛ እኮ ጤነኞች ካልሆን ሁሉ ነገር ቀሪ ነው ማለት ነው። እና ራሳችንን እንትን ማለት አለብን፣ መንከባከብ አለብን እላችኋለሁ። ከወደዳችሁት like፣ subscribe፣ comment ላይ የምትፈልጉት ነገር ካለ ጻፉልኝ ኢንሻአላህ። እና አይዟችሁ፣ አላህ ስብሓነሁ ወተዓላ ሀገራችንንም ሰላም አላህ አድርጎንን እኛንም ከስደት አላህ አውጥቶን የራሳችን ቤት የራሳችንን ኑሮ የምንኖር አላህ ያድርገን። ሁላችንም በዱዓ እንረሳሳ፣ አንመቀኛኝ። የምናውቀውን ነገር አንድም ብትሆን እንኳ ማሳወቅ አለብን ለሌሎች እህቶቻችንና ወንድሞቻችን። ምቀኝነት ወላሂ ጥሩ አይደለም። ምቀኝነት ያሳጣል። ምቀኝነት ምንም አይደለም እና እርስ በርሳችን ዱዓ እየተደራረግ ኢንሻአላህ ባላህ ስብሓነሁ ወተዓላ ፍቃድ ሀገራችን ላይ የምንፈልገው ነገር ተሳክቶልን ሀገራችን ሰላም ሆኖ ከእናት ከአባቶቻችን ጋር የምንደበለቅ አላህ ያድርገን እላችኋለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።